እሺ፣ አመሰግናለሁ። ብስሚላህ ራህማን ራሂም። ዛሬ የኛ ቋሚ ኮሚቴ የግብርናና ተፈጥሮ ሀብት ልማት ቋሚ ኮሚቴዎች የመስክ ምልከታ ዛሬ ጀምረን ነበር። በአሰሊሶ ክላስተር ነው የጀመርነው። ሶስት ቀበሌዎችን ከአሰሊሶ ክላስተር ሶስት ቀበሌዎችንም ለማየት ሞክረን ነበር። ሶስቱንም ቀበሌዎች ያየናቸው ጥሩ አፈጻጸሞች ያየንበት ሁኔታዎች አሉ። አንደኛ ሁላሁሉል ቀበሌ ነው የሄድነው። ሁላሁሉል ቀበሌ ከዚህ በፊት የተመረቀ ፕሮጀክት የውሃ የመስኖ ፕሮጀክት ምን ላይ ነው ያለው፣ ህብረተሰቡ በአግባቡ እየተጠቀመ ነው ወይ የሚለውን ነገር ለማረጋገጥ ሞክረን ነበር። ያንን መስኖ በተግባር ሄደን በጥሩ ሁኔታ ህዝቡ እየተጠቀመ እንደሆነ ያረጋገጥንበትና ህዝቡ እያመሰገነ ያለበትን ሁኔታ አይተናል። በተጨማሪ ችግኝ ጣቢያውን ነው ያየነው። ችግኝ ጣቢያው ደግሞ የዝግጅት ጊዜ ነው። አሁን መሬት እያዘጋጁ፣ አፈር እያዘጋጁ፣ ዘር ግዢ process ላይ እንደሆኑ ይሄንን አይተን ነው የመጣነው። በሚቀጥለው quarter ግን ወደ ዘር የማፍራት ፕሮግራሙ ምን ላይ ነው ያለው የሚለው ነገር ወርደን የምናየው ይሆናል። ከዛ ቀጥሎ የአሰሊሶ ክላስተር የአሰሊሶ ቀበሌ ነው የሄድነው። አሰሊሶ ቀበሌ ደግሞ እሱም በተመሳሳይ ከዚህ በፊት የተሰራውን የመስኖ ፕሮጀክት ምን ላይ ነው ያለው የሚለው ነገር ለማየት ሞከርን። ያ ፕሮጀክት እንደ አጋጣሚ ቦታው ላይ ስንደርስ በርካታ ማህበረሰቦች ውሃውን እየተጠቀሙ፣ ለእርሻዎቻቸውን እየተጠቀሙ፣ በተወሰነ መንገድ ደግሞ ለመጠጥ እየተጠቀሙ ያሉበት፣ በአህያ እየቀዱ ያሉበት ሁኔታ ያየንበት ሁኔታዎች ነበሩና ማህበረሰቡን እዛው ጋር ሰብሰብ አድርገን ያነጋገርናቸው ማህበረሰብ ደግሞ የነገሩን ነገር ምንድን ነው? በጣም በጥሩ ሁኔታ እየተጠቀሙ እንደሆነና ይሄንን ፕሮጀክት ያመጡልንን የሰሩልንን ሰዎችን በአግባቡ እያመሰገኑ ያሉበት ሁኔታ ያየንበት ነገር አለ ማለት ነው። ስለዚህ አልሐምዱሊላህ ጥሩ አፈጻጸም አለው ማለት ይቻላል። በሶስተኛ ደረጃ ያየነው የገደንሳር ቀበሌ ነው። የገደንሳር ቀበሌ የመጠጥ ውሃም አለ፣ የመስኖ ፕሮጀክትም አለ። የመጠጥ ውሃው ፕሮጀክት አንድ reservoir ተሰርቷል። የ25 ሜትር ኪዩብ ያ ለሶስት መንደር መስመር ተዘርግቷል። የተዘረጋው ሶስት መስመር ግን ቦታው ድረስ መድረስ ደርሷል። ቦኖዎች ተተክለዋል። እነዛ ቦኖዎች ግን ለማህበረሰቡ አገልግሎት እንዲሰጡ ቧንቧዎች አልተገጠመላቸውም። ማህበረሰቡ ከዛ ቦኖ ውሃ መቅዳት አልቻለም። ስለዚህ ይሄ ትናንሽ ጥቃቅን ነገሮች ስለሆኑ በፍጥነት በዚህ ሳምንት ውስጥ ወይም በዚህ ወር ውስጥ ተሰርቶ እንዲጠናቀቅ አቅጣጫ አስቀምጠን የወጣንበት ሁኔታዎች አሉ። ነገር ግን የመስኖ ፕሮጀክቱ አሁንም ወደኋላ የቀረ እንደሆነ፣ ምክንያቱም reservoir ኡ ተሰርቷል፣ ቢርካው ተሰርቷል። ነገር ግን የኤሌክትሪክ ዝርጋታው ገና ነው፣ ግዢ ላይ ነው የሚል መረጃ ነው እየደረሰን ያለው። ያ ብቻ ሳይሆን የጉድጓድ ውሃው ከዛ ወደ reservoir ኡ የሚሄደውን ዝርጋታ ምን ደረጃ ላይ ነው የሚለውን ነገር ለማየት ሞክረን ነበር እና በጣም ብዙ ስራዎች ይቀረዋል። ያ ጊዜ የሚፈጅ ጉዳይ ነው። ግን በፍጥነት በዚህ ዓመት ውስጥ ማህበረሰቡ ተጠቃሚ የሚሆንበትና ከተረጂነት የሚወጡበትን መንገድ ማመቻቸት የግድ ይላል ማለት ነው። ይህንን ከጨረስን በኋላ የክላስተር አመራሮችን ጋር ተገናኝተን የማውራት እድሉ አግኝተናል። ክላስተር አመራሮቹ እያንዳንዱ ፕሮጀክቶች ምን ደረጃ ላይ ናቸው ያሉት የሚለውን ነገር በቂ መረጃ ያስፈልጋል። ፕሮጀክቱን ክትትል ማድረግ የሚገባቸው ከኛ የበለጠ እነሱ ናቸው። ማህበረሰቡን የሚያስተዳድሩ እነሱ ስለሆኑ ማለት ነው። ያንን ማህበረሰብ ቅሬታዎቹን ተቀብሎ ፕሮጀክቶቹን ክትትል አድርጎ ፕሮጀክቶቹ ከሚመለከታቸው አካሎች ጋር እኛ እንድንነጋገር ሪፖርት ቢያደርጉን፣ በዚህ ዓመተ ምህረት የተጀመረ ፕሮጀክት ይህን ያህል ሄዶ በዚህ ምክንያት ቆሟል፣ ለምን እንደቆመ ሊገባን ስላልቻለ የሚመለከተው አካል ጠይቁልን ብሎ እኛን ቢያማክሩን ያ ተቋም እኛ ስለምንከታተላቸው why ለምን ፕሮጀክቱ ቆመ የሚለው ነገር መጠየቅ እንድንችል መረጃ እየሰጡን ስላልሆነ ከዚህ በኋላ የህብረተሰብ ተወካዮች እነሱ ስለሆኑ የህብረተሰቡን ጥያቄዎች ወደኛ ከመወርወር በፊት መጀመሪያ ፕሮጀክቶቹ ምን ደረጃ ላይ ናቸው ያሉት የሚለውን ነገር ወርዶ እንዲገመግሙ፣ እንዲፈትሹ፣ ክትትል እንዲያደርጉ አቅጣጫ የሰጠንባቸው ሁኔታዎች ነበሩ። ተግባብተን ተስማምተን የተለያየንበት ሁኔታ አለ። ይሄን ይመስላል። አመሰግናለሁ። ፈጣሪ።